ስንክሳር ኅዳር 20 የሚነበብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኅዳር 20 የሰራዊት አለቃ የነበረው ሰማዕቱ ቅዱስ ቴዎድሮስ ቤተ ክርስቲያኑ የከበረችበት ዕለት ነው። ከወንጌላዊው ቅዱስ ማርቆስ ቀጥለው ሁለተኛ ሆነው በእስክንድርያ የተሾሙት አባ አንያኖስ ዕረፍታቸው ነው። ቅዱስ ቴዎድሮስ ሊቀ ሰራዊት የሰራዊት አለቃ የተሰኘውና በዲዮቅልጥያኖስ ዘመን በሰማዕትነት ያረፈው ቴዎድሮስ ዋነኛው ነው። አባቱ ዮሐንስ ግብፃዊ ሲሆን ወደ አንጾኪያ ከሰራዊት ጋር ሂዶ የአንዱን ልጅ አገባ። እርሷም ጣዖት አምላኪ ነበረች። ይህ ቅዱስ ቴዎድሮስ ከተወለደ በኋላ ጣዖቷ አቅርባ አምልኮቷን ልታስተምረው በፈለገች ጊዜ አባቱ ክርስትናን አስተማረው። በዚህም ጊዜ ባሏን አባረረችውና ልጇን አስቀረች። ቅዱስ ቴዎድሮስም ባደገ ጊዜ ወደ እውነተኛ መንገድ ይመራው ዘንድ ወደ እግዚአብሔር ዘወትር ይጸልይ ነበር። የክርስትና ጥምቀትንም ሲጠመቅ እናቱ አዘነች። ሲጎለምስም ንጉሡ ዲዮቅልጥያኖስ የሰራዊቱ አለቃ አድርጎ ሾመው። ከምስራቃዊው ቴዎድሮስ ጋር ሆነውም የፋርስን ሰዎች ወግተው ድል አደረጓቸው። የፋርስና የበርበር ሰዎችም በሮማውያን ላይ ተነሱባቸውና ብዙ ከተሞችን አጠፉ። ንጉሡ ዲዮቅልጥያኖስም በዚህ ጊዜ ፈራ። ቅዱስ ቴዎድሮስንም ጠርቶ ምን እናድርግ? የጦር መሳሪያውንም ሰራዊቱን ሁሉ ይዘህ ውጣ ብሎ አዘዘው። ቴዎድሮስም ያንተን ሰራዊትና የጦር መሳሪያ ይዤ አልገጥማቸውም፣ በጌታዬ በኢየሱስ ክርስቶስ ስም አሸንፋቸዋለሁ። ያለ አንድ የራሴ ጦርና ፈረስ በቀር አልፈልግም አለው። ንጉሡም ጨንቆት ነበርና በል የወደድከውን አድርግ አለው። በማግስቱም ቴዎድሮስ ወደ ጦርነቱ ሲወጣ ንጉሡ ዲዮቅልጥያኖስን ሰራዊቱን ይዘህ እዚሁ ቆመህ ጠብቅ፣ እኔ በጌታዬ ኃይል የምሰራውን ታያለህ ብሎት ሄደና ከጸለየ በኋላ ጦርነቱን ብቻውን ጀመረ። ንጉሡም ከሰራዊቱ ጋር ከሩቅ ሆኖ ያየው ነበረ። ቴዎድሮስ የበርበርን ሰዎች ፈረሰኛም ሆነ እግረኛ ምንም ሳያስቀር በእግዚአብሔር ኃይል አጠፋቸው። የመኳንንቶቻቸውንም ቸብቸቦ ቆርጦ ለንጉሡ አቀረበለት። የአንጾኪያ ሰዎችም ወጥተው የበርበርን ሀገር ማረኩ። አውኪስጦስ በሚባል አገር የሚኖሩ ሰዎች ያመልኩት የነበረ ታላቅ ዘንዶ ነበርና ለእርሱ በየዕለቱ ሁለት ሁለት ሴቶች ልጆችን እንዲበላቸው ይሰጡት ነበር። ሁለት ልጆችም የነበሯት አንዲት ክርስቲያን ነበረችና ልጆቿን ወስደው ለዘንዶ አቀረቧቸው። ቅዱስ ቴዎድሮስም ወደዚያች አገር በደረሰ ጊዜ እናታቸው አልቅሳ ነገረችው። ከፈረሱም ወርዶ ወደ ምስራቅ ዞሮ ከጸለየ በኋላ ሕዝቡም ሁሉ እየተመለከቱት ወደ ዘንዶው ቀርቦ በጦሩ ወግቶ ገደለውና ልጆቹን አዳናቸው።
እርዝመቱም 24 ክንድ ነው። ከዚህም በኋላ ወደ ግብጽ ሄዶ አባቱን አገኘውና ተመልሶ ወደ አንጾኪያ ሲመጣ ንጉሡ ዲዮቅልጥያኖስ በክርስቶስ ማመኑን ክዶ ይልቁንም ክርስቲያኖችን ሲያሰቃይ አገኘው። ከዚህም አስቀድሞ ያውኪስጦስ ሰዎች ዘንዶውን ስለገደለው ከሰውት በንጉሱ ፊት አቆሙት። ከሰውት በንጉሱ ፊት አቆሙት። ንጉሱንም ስለ ባዕድ አምልኮው እጅግ አድርጎ ዘለፈው። ንጉሱም በአንዲት ጽኑ ስቃይ አሰቃየው። እጆቹንና እግሮቹን ከግንድ ጋር ቸነከሩት። ቅዱስ ሚካኤልም ተገልጾለት ከቁስሉ ፈውሶት ሰማዕትነቱን በትዕግስት እንዲፈጽም በመንገር አረጋጋው። ሕዝቡንም ሰብስቦ ንጉሱን ሰደቡት። ከጠላቶቻችንና ከጠላቶችህ እጅ ያዳነንን ቴዎድሮስን ታሰቃየዋለህን? አንተ ከሃዲ ርጉም ነህ እያሉም ረገሙት። በቴዎድሮስ አምላክም አምነናል ባሉት ሁሉንም ሰየፋቸው። የብረት አልጋም አምጥተው ቅዱስ ቴዎድሮስን በላዩ አስተኝቶ ከስር እሳት አነደደበት። ጌታችንም ፈወሰውና በሚቀጥለው ቀን ሄዶ በንጉሱ ፊት ቆመና ስለ አምላኩ ክብር ሲመሰክር የጦር ሰራዊቱም ሁሉ በእግዚአብሔር አመኑ። ንጉሱም ብዙ ካሰቃየው በኋላ በመጨረሻ ሐምሌ 20 ቀን አንገቱን በሰይፍ ቆረጠውና የሰያም ሰማዕትነቱን ፍጻሜ ሆነ። ከአንገቱ ደም፣ ውሃ፣ ወተት ፈሰሰ። ስጋውንም በእሳት አቃጥላለሁ ቢል እሳቱ ከቶ ስጋውን አላቃጥልም ብሎ እምቢ ብሎታል። በሀገራችን በስሙ የተሰሩ አብያተ ክርስቲያናትም አሉ። ቢሾፍቱ መስመር የረር በዓታ ጽላቱ ይገኛል። በየዓመቱ ግንቦት 21 ቀን ግብጽ በደብረ ምጥማቅ እመቤታችን ለሕዝበ ክርስቲያኑም ለአሕዛቡም ተገልጻ ስትታያቸው ሕዝቡም የተለያየ ጥያቄ ይጠይቃት ነበር። ግማሹ አባታችን አዳምን አሳይን ሲሏት አዳምን ከገነት አምጥታ ታሳያቸዋለች። አዳምን ወይም ሔዋንን ካሏትም አምጥታ ታሳያቸው ነበረ። ዳዊትን ሲሏትም ከነበገናው አምጥታ ታሳያቸዋለች። የጠየቋትን ነቢያት፣ ጻድቃንና ሰማዕታትን ሁሉ ከገነት እየጠራች እንዳሳያቸው ሁሉ ተአምረ ማርያም ላይ ተጽፏል። እመቤታችን ሰማዕታትን አሳይን ቢሏት ጊዜ ታላላቆች ሰማዕታት ማለትም ቅዱስ ጊዮርጊስን፣ ቅዱስ መርቆሪዎስን፣ ቅዱስ ቴዎድሮስን ሊቀ ሰራዊትን ነው ከገነት አምጥታ ያሳያቸው። ስለዚህም ቴዎድሮስ ሊቀ ሰራዊት በሦስተኛ ደረጃ ያለ ታላቅ ሰማዕት እንደሆነ አባቶቻችን ይናገራሉ። ዛሬ ኅዳር 20 ቅዳሴ ቤቱ የከበረበት ዓመታዊ በዓሉ ነው። ለእግዚአብሔር ምስጋና ይሁን፣ በጸሎቱም ይማረን፣ አሜን። አቡነ አንያኖስ። የዚህም ቅዱስ ወላጆቹ አረማውያን ናቸው። እርሱም ጫማ ሰፊ ነበረ። ወንጌላዊው ቅዱስ ማርቆስ በጌታችን ትእዛዝ በ60 ዓመተ ምህረት ወደ ሰሜን አፍሪካ መጥቶ የእስክንድሪያ ደረሰ። በሀገሪቱም አምልኮተ ጣዖት በስፋት ተንሰራፍቶ ስለነበረ ቅዱስ ማርቆስ ወንጌልን እንዴት አድርጎ መስበክ እንዳለበት እያሰበ በከተማዋ ሲዘዋወር እግሩ ተደናቅፎ ጫማው ተቆረጠበትና ለዚህ አንያኖስ ለተባለ ጫማ ሰፊ ሰጠው። ጫማ ሰፊው አንያኖስም ሲሰፋ መስፊያው እጁን ስለወጋው ኤስታኦስ ብሎ በዮናናውያን ቋንቋ ጮኸ። ትርጉሙም አንድ አምላክ ማለት ነው። ያን ጊዜም ቅዱስ ማርቆስ የእግዚአብሔር ስም ሲጠራ ሰምቶ ደስ አለውና አንያኖስን ለመሆኑ አሁን የጠራኸው አምላክ ታውቀዋለህን? ብሎ ጠየቀው። ጫማ ሰፊው አንያኖስም ሲሉ እሰማለሁ እንጂ አላውቀውም አለው። ከዚህም በኋላ ቅዱስ ማርቆስ አፈር አንስቶ በምራቁ ጭቃ አድርጎ የአንያኖስን የቆሰለ እጁን ቀባውና ወዲያው በተአምራት ፈወሰው። አንያኖስ ይህን ተአምር ባየ ጊዜ ተደሰተ። ቅዱስ ማርቆስም ወንጌልን ሰበከለት። አንያኖስም ወንጌላዊውን ወደ ቤቱ ወሰደውና ለቤተሰቡ ጭምር ወንጌልን ይሰብክ ዘንድ ጋበዘው። ቅዱስ ማርቆስም ለአንያኖስ ቤተሰብ ዓለም ከተፈጠረ ጀምሮ እስከ ዳግም ምጽአት ድረስ ያለውን የሃይማኖትን ትምህርት አስተማራቸው። ይልቁንም ደግሞ የጌታችንን መከራና ፍጽምት የሆነች ወንጌልን ሰበከላቸው። አንያኖስና ቤተሰቡ አምነው ተጠመቁ። የመንፈስ ቅዱስም ጸጋ በላያቸው ላይ ወረደ። በዚያውም በግብጽ የመጀመሪያዋ ቤተ ክርስቲያን በአንያኖስ ቤት ተመሰረተች። ከዚህም በኋላ ቅዱስ አንያኖስ ሁልጊዜ ከቅዱስ ማርቆስ ጋር እግር ስር ቁጭ ብሎ መማር ጀመረ። ሥርዓተ ቤተ ክርስቲያንንም ሁሉ ተምሮ ጨረሰ። ቅዱስ ማርቆስም በግብጽ ተዘዋውሮ ካስተማረ በኋላ ወደ ሰሜን አፍሪካና ወደ ሌሎቹ አምስት አገሮች ሄዶ ወንጌልን ለማስተማር በተነሳ ጊዜ እጆቹን በአንያኖስ ላይ ጭኖ በግብጽ አገር ለወገኖቹ ወንጌልን ይሰብክ ዘንድ ሊቀ ጵጵስና ሾመው። ቅዱስ አንያኖስም ብዙዎችን አስተምሮ አጠመቃቸው። በቀናች ሃይማኖትም አጸናቸው። በግብጽ የመጀመሪያዋ ቤተ ክርስቲያን የሆነችው መኖሪያ ቤቱም ከእስክንድሪያ ከተማ ውጭ ትገኛለች። ዛሬ የታላቁ ሰማዕት የቅዱስ ሰርጊስ ቤተ ክርስቲያን ሆናለች። ቅዱስ ማርቆስም ወደ ሌሎች አገሮች ሄዶ ወንጌልን ሰብኮ ከ2 ዓመት በኋላ ወደ እስክንድሪያ ቢመለስ በቅዱስ አንያኖስ ትምህርት ክርስቲያኖችን ጸንተው ቤተ ክርስቲያን ሰርተው አገኛቸው። ወንጌላዊው የትንሣኤን በዓል ለማክበር ቤተ ክርስቲያን ውስጥ ገብቶ እየቀደሰ እያለ ጣዖት አምላኪዎች ሰብረው ገብተው ይዘውት አንገቱን አስረው ቀኑን ሙሉ ከተማውን እየጎተቱ ሲያዞሩት ውለው በ68 ዓመተ ምሕረት ሚያዝያ 30 ቀን ሰማዕትነቱን በዚያው ሲፈጽም በእርሱ ወንበር ቅዱስ አንያኖስ ተተክቶ ምዕመናንን የሚጠብቅ ሆነ። ቅዱስ አንያኖስ እግዚአብሔርን እያገለገለ በወንጌላዊው በቅዱስ ማርቆስ ወንበር 12 ዓመት ከኖረ በኋላ በዚህች ዕለት በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በጸሎቱ ይማረን፣ አሜን። ሰላም ለአንያኖስ ዘሀብለ ሃይማኖት ዘተስሕበ። ሰላም ለአንያኖስ በሐብለ ሃይማኖት ዘተስሕበ ላዕለ እስክንድርያ እማርቆስ ከመ ይሣየም አበ ኄረ ከዊኖ ወአኮ ዐሳበ እምአፈ ተኵላት መሰጥ ሶበ መርዔቶ ዐቀበ ዕሴተ ትጉሃን ኖሎት በሰማይ ረከበ።
ሰላም ለቅዳሴ ቤትከ ቴዎድሮስ ሰማዕት ወሊቀ ሰራዊት አመ አድኀንካ ወልዳ ለአሐቲ ብእሲት አድኅነኒ እምአርዌ ምድር ሴሳየ መርገሙ መሬት ሰኮና እግርየ ኢይንስክ በፍኖት። ኅዳር 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቴዎድሮስ ሰማዕት፣ ቅዱስ አንያኖስ። ወርኃዊ በዓል መታሰቢያ፦ ቅዱስ ዮሐንስ ሐጺር፣ ቅዱስ አክሎግ ቀሲስ፣ ቅዱስ አጼ ካሌብ ጻድቅ ንጉሠ ኢትዮጵያ፣ አባ አሞንዮስ ዘሀገረ ቶና፣ ቅድስት ሳድዥ የዋሂት። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በእዝነ ልቡናችን ያውልብን ያሳድርብን። ከቅዱሳኑ ረድኤት በረከት ይክፈለን። በያለንበት በጠብቆቱ በምሕረቱ በረድኤቱ በፍቅሩ።